ጤና ይስጥልኝ፣ ጤና ይስጥልኝ። እንደምናችሁ። ትናንት ወደ ኢትዮጵያ እየተጓዝኩ ነው ብዬ topic ሰጥቻችሁ ነበረና ግማሾቻችሁ አይመልስ ስትሉ፣ ግማሾቻችሁ ደግሞ በሰላም ግባ፣ እግዚአብሔር ይጠብቅ የሚል message ሰማ ነበረና እሰማለሁ። ድምፄ እስኪ ወደ እናንተ ይደርሳል? ድምፄ ውጪ ላይ ስለሆነ ድምፄ በደንብ ላይሰማ ይችላል። ይሰማል? ድምፄ ይሰማል? እስኪ ድምፄን confirm አርጉልኝ፣ አርጉልኝ እስኪ ድምፄ። ይሰማል? ድምፄ መሰማቱን እስኪ አረጋግጡልኝ። አለው ድምፄ ይሰማል። በቃ ዳንኤል ዘሙንዳ እና ትናንት መዓት ፎቶ እየለጠፍኩ ነበረና ቁጭ ብዬ ፎቶዎች እየለጠፍኩ የድሮ ፎቶዎችን እፖስት ነበረና ከዛ የዛሬ 4 ዓመት ነው 5 ዓመት airplane አጸዳ ነበረ። ዴልታ ውስጥ ሰራ ስለነበረ ወደ ኢትዮጵያ ለምርጫ እየሄድኩ ነው ብዬ ለጠፍኩኝ። ምክንያቱም መስፍን ከኢትዮጵያ ከአሜሪካ መብቱን ለመጠበቅ ከመጣ እኔ እዚህ ኢትዮጵያ ውስጥ ያለው እንዴት አልመርጥም የሚል ቁጭት እንዲሰማው ነበረ የለጠፍኩትና በዛ ላይ ግማሾቹ አይመልስ plane ኑ ይፈንዳ ሲሉ ነበረ። አሜን አልኳቸው። ሌሎቹ ደግሞ በሰላም ይመልስ ራስን ጠብቅ የሚልም አሜን አልኳቸው። ምክንያቱም ሁለቱም ሰዎች በፖለቲካ አመለካከታቸው እንጂ የሚመርቁኝም የሚጠሉኝም በግል ተፈጥሯዊ መስፍን በመሆኔ የሚጠላኝ ኢትዮጵያዊ ያለ አይመስለኝም ሰው በመሆኔ። So እኔ አያናድደኝም። ሁለቱም በጸጋ ነው የምቀበላቸው። ምክንያቱም እግዚአብሔር ያደረገልኝ ከነሱ በላይ እጄ ላይ ስላለ፣ እግዚአብሔር ለእኔ ያደረገው እነሱ ሰጥተውኝ የማያውቁት ሕይወት ስለሰጠኝ፣ በጣም በዚህ ምድር ላይ ንስሐን የተሰጠው ጊዜን በእውነት ቆመ ለእውነት ሙት ብሎኝ የመረቀኝ አምላክ እኔ ብቻዬን ስለሆንኩኝ፣ በፖለቲካ አመለካከት አንድም ሰው ሕይወቱ እንዲያልፍ አንድም ሰው እንዲገደል ተመኝቼ አላቅም፣ አልመኝም። ምክንያቱም እኔ ስላልፈጠርኩት። ፖለቲካ የሚመጣ የሚሄድ የሚያልፍ የሚቀር ነው። እኛ ጭንቅላታችን አጭር memory ስለተጫነብን እንጂ የዛሬ 4 ዓመት የሚሉ ዛሬ የሚሉን ሰዎች የዛሬ 4 ምን ነበር የሚሉን ብለን ራሳችንን ቆም ብለን፣ እኔ ትናንትና ፎቶ የቆዩትን እንደለጠፍኩ memory ያችሁ እንደ ፌስቡኩ save አድርጎ እንደሚያስቀምጠው memory ያችሁ save አድርጎ ማስቀመጥ ከቻለ መስፍን የዛሬ 4 ዓመት ምን ነበረ የሚለኝ፣ እከሌ ዛሬ 4 ዓመት ምን ነበረ የሰበከኝ፣ ዛሬ ደግሞ ምንድን ነው የሚለኝ ብለህ ካሰብክ ለራስ መልስን ታገኛለህ። አትደናገርም ማለት ነው። የኢትዮጵያ ሕዝብ አጭር memory ስለተጫነብን የትናንቱን delete እያደረገ አዲስ ብቻ መቀበል እንጂ የሚችለው backup የለውም። ማስቀመጥ አይችልም፣ ማስታወስ አይችልም። ለዚህ ነው የቆየውን ፎቶ አውጥቼ የለጠፍኩላችሁ። ለዚህ ነው እንድታስታውሱ ነበረ። ወደኋላ ሄጄ ፌስቡክ እኮ ያስቀምጣል። ጭንቅላታችሁ የዛሬ 5 ዓመት አንድ ፖለቲከኛ ያወራችሁን ዛሬ print አርጉና መስፍን ምን አለኝ፣ በቀለ ምን አለኝ፣ ቶሎሳስ ምን ብሎ ሰብኮኝ ነበር ብለህ አስበው። ያኔ መልስ አለ እጅ ላይ። ዝም ብለህ እንደ ቦይ የሚሄድ ውሃ ተመልሶ አይመጣም። ውሃ አንዴ ካለፈ ወራጅ ውሃ ተመልሶ አይመጣም። ያለ ወደፊት እንጂ ኋላ ያለውን ውሃ ማሰብ ካልቻልክ አንተ ወራጅ ውሃ ነህ፣ ከሚሄደው ጋር ትፈሳለህ እንጂ እንደ ሰው memory ኖሮ አስበህ ምንድን ነው ትናንት በቀለ ያለኝ፣ ቶሎሳስ ምን ነበረ የሰበከኝ፣ ገብሬስ ምንድን ነው ያለኝ፣ እነ ጫላስ ምን ነበረ ያሉኝ ብለህ ማሰብ የሚችል ጭንቅላት ካሌለ ሰዎች ነው የሚጫወቱብህ። ለዚህ ነው ትናንትና ወደ ሀገር መሄዴንና የተለያየ የቆዩ ፌስቡኮችን የለጠፍኩት። ወንድሞቼ የኦርቶዶክስ እምነት ተከታዮች ስሙኝ፣ ቤተ ክርስቲያናችን አባት የላትም። ቤተ ክርስቲያናችን ሰባኪ የላትም። ቤተ ክርስቲያናችን ፖለቲከኛ ነው ያላት። ከዋናው አባት ጳጳስ እስከ ተራ መስቀል ተሸክሞ ኢየሱስ ጌታ ነው የሚል የፖለቲካ ነጋዴ እንጂ ከ100 ጳጳስ 10 ጳጳስ፣ ከ100 ቄስ 10 ጳጳስ አይምሮ የታመመ የለውም። መስቀል አደባባይ የኃይለ ሥላሴ ዘመነ መንግስት መስቀል አደባባይ ተብሎ ስለተሰጠን፣ አንድ ቀን በዓመት ሄደን መስቀል ስላደመርንበት፣ እስላም ወንድሞቻችን በዓመት አንድ ቀን ስለሰገዱበት ክርስትና የተነካ ብሎ የሚያስጮህ እሱ ክርስቲያን አይደለም። አንተ እውነተኛ ኦርቶዶክስ አማኝ ከሆንክ አንድ መንገደኛ ሙስሊም እቤት መጥቶ መስገድ ከፈለገ የመስገጃ ምንጣፍ ስጠኝ ቢልህ ከአልጋ ላይ የምትተኛበትን አንሶላ አውጥተህ ስገድበት ወዳጄ ብለህ አትሰጠውም? አትሰጠውም? እውነተኛ ኦርቶዶክስ ነኝ እኔ፣ በዚህ ጉዳይ እኔ ኦርቶዶክስ ነኝ ካልክ፣ እውነት የእምነቱ ገብቶ አማኝ ከሆንክ፣ ፖለቲከኞቹ የጊዜን ጨዋታ ነው እየተጫወቱ ያሉት። ዛሬ በጳጳስ ቤት ሽጉጥ ነው የምታገኘው፣ መስቀል አታገኝም። ዛሬ በቄስ ክላሽ ነው የምታገኘው፣ ጥይት ነው የምታገኘው፣ መስቀልና ጸበል አይደለም የምታገኘው። ወዳጆቼ ስሙኝ። ዘመኑ አባቶቹን ነው ሰይጣን የያዘው። አገራችን ላይ አባቶቻችን እውነት አባቶች ቢሆኑና ለእግዚአብሔር ቢቆሙ ኖሮ ኢትዮጵያ በዚህ አይነት አደጋ ውስጥ ባልወደቀች ነበረ። የፖለቲካ ነጋዴ ጳጳስ ነው ስሙ። 27 ዓመት የትግራይ ተወላጆች በ group ተደራጅቶ የኢትዮጵያን ሕዝብ ደም ሲያፈሱ፣ ልጆቻቸውን እየመረቁ እንዲገሉን ሲልኩብን የኖሩ አባቶች፣ ተቸግሮ ሮጦ ቤተ ክርስቲያን ውስጥ የተቀለሉትን ወጣቶች አንስቶ ለመንግስት ሲያስረክቡ የኖሩ አባቶች ዛሬ ቋንቋ ለይተው፣ ቋንቋን ለይተው የኔ ቋንቋ ከምድረ ገጽ ላይ እንዲጠፋ ተፈርዶበታል ብለው ወጥቶ ሲናገሩ አባት አላት ኦርቶዶክስ ብለህ ካመንክ ወዳጄ ተሸውደሃል። አንተ ከአባቶች ትበልጣለህ። ለይቶ በቋንቋ የሚያለቅስ አባት፣ ለይቶ በቋንቋ መስቀል የሚያሳልም አባት፣ ለይቶ በቋንቋ ንስሐ አባት የሚሆንልህ አባት ያለችበት ቤተ ክርስቲያን ከሙስሊም ወንድሞቼ ጋር ሳንጃ ይዘን እንድንገዳደል የውስጥ ተኩላዎች እየተጫወቱብን እንደሆነ እንድትሰሙ ነው የምፈልገው። እውነተኛ የእምነት ተከታዮች አንድ ደቂቃ 3 ሰዓት አይቆዩም እነዚህ ሙስሊሞች። የፖለቲከኞችን መከልከል የማይችል ኦርቶዶክስ፣ መስቀል አደባባይ ላይ ዳንኪራ መከልከል የማይችል ኦርቶዶክስ፣ ሙስሊም ወንድሞቻችን ኢድ አደባባይ ይሁን ብለው ተነሱ ብሎ አቅጣጫ ቀይረው አላሉም፣ አላሉም። እንስገድ ነው ያሉት እንጂ ኢድ አደባባይ አላሉም። ኢድ አደባባይ ያሉ ሊሉ የፈለጉ እነ ሳዲቅ አህመድ አይነቶቹ፣ እነ ሌሎቹ ፖለቲካ ሴራ ያለባቸው የሙስሊሙን ጉዳይ hijack አድርጎ እንደ ኦርቶዶክስ ውስጥ ያሉ የፖለቲካ ነጋዴዎች ነገሩን ወደ ሌላ ወሰዱት እንጂ ሙስሊሞች ወንድሞቻችን አንድ ቀን እንስገድበት፣ እኛም ሀገራችን ነው፣ እኛም መሬታችን ነው። ይሄ ቦታ ከኛው ኪስ የተሰበሰበ ታክስ ነው። የወንድሞቻችን ኦርቶዶክስ መሬት የእኛም መሬት ነው። እነሱም አላህ እግዚአብሔርን ያመሰግኑበታል፣ እኛም አላህን እናመስግንበት ነው ያሉት እንጂ ኢድ አደባባይ ይሁን ተብሎ የተቀየረ ያሉት የለም። Majority ሙስሊም የለም። ነገር ግን አሁን የፖለቲካ ትኩሳት ለማጦዝ የፈለጉ እነ ሀብታሙ አያሌ ዛሬ የአቡነ ማቴዎስ ድምፅ ሆኑ። ትናንትና አቡነ ማቴዎስ ቆሞ እዚህ መጥቶ ጳጳሱ ቤተ ክርስቲያን የተሰደዱትን ወጣቶች አፍኖ ለኢህአዴግ ሰጠ ብሎ የሰበከን ሰውዬ ዛሬ ማሊያውን ቀይሮ የአቡነ ማትያስ ተከራካሪ ሆኖ ሲመጣ አንተ ወንድሜ ወዳጄ እውነት ለአንተ ብሎ መቆምን ጠይቅ፣ ራስህን ጠይቅ። እስላም ወንድሞቻችን ሀገራችሁ ሀገራችሁ ነው፣ ሀገራችን ሀገራችሁ ነው። የፖለቲካ ተኩላዎችን ከእምነታችሁ ውስጥ አስወጡ፣ ታገሏቸው። እኛ ወንድ እኔ ኦርቶዶክስ ነኝ።
እስላም ወንድሜ ቤቴ ሲመጡ ወንድሞች አሉኝ፣ ጓደኞች አሉኝ። ምንጣፍ አንጥፈንባቸው ቤታችን ውስጥ ይሰግዳሉ። ምኖርበት ቤቴ ውስጥ እንደዛ ነው አብረን የኖርነው አሉ። ናዝሬት እነ በክሪ የሚባሉ ናዝሬት ያላችሁ 15 ቀበሌ ያላችሁ እቤቴ ሲመጣ 30 ሰዓት አንጥፎ ነው ሰግዶ የሚወጣው። አይሻ የምትባል ልጅ ጓደኛ አለችኝ። ባለፈ ኢትዮጵያ ሄጄ ፎቶ የለጠፍኩላችሁ አይታችሁ ከሆነ እቤቴ ወር እስከ ወር ቆይታ እቤታችን የሙስሊም ምግብ ሰርታ በልታ አብረን ነው የኖርነው። የሙስሊም አክራሪነት እንጂ የምንጠላው ሙስሊም ወንድሞቻችንን አንጠላም። ኦርቶዶክስ አክራሪነት እንደ ሙስሊም አክራሪነት አለ። ሃይማኖቱን አይከተልም፣ ግን የሃይማኖት ጠበቃ የሆኑ ሁለቱም ቦታዎች አሉ። እነዚህን እውነተኛ ሃይማኖት ያላችሁ ሙስሊሞችም ክርስቲያኖችም ታገሏቸው። አይበጀንም። ለእምነታችን ብለው ሳይሆን እምነታችን ውስጥ ተደብቀው የፖለቲካ ቁማር የሚጫወቱ ተኩላዎች አሉ፣ ሙስሊም ውስጥም ኦርቶዶክስ ውስጥም። አሁን ይሄ ትልቅ ነገር ሆኖ ነው ሙስሊም አንድ ቀን ሰግዶ ወደ ቤቱ ለሚሄድ ነገር አጡዞ ነገር አጡዞ መስቀል አደባባይ ቅርሻት ሲቀረሽበት የሚውል ቦታ፣ መስቀል አንድ ቀን ሄደን ለምናከብርበት ቦታ ይዞታ ያንተ ነው ቢባል ምንድን ነው? ታክስ ነው የምናገኝበት? ግብር ነው ከሱ ላይ እየሰበሰብን ያለ ነው? ምንድን ነው ያገኘነው? ሰዎቹ መስቀል አደባባይ፣ ኢድ አደባባይ እንበል አላሉም። መንግስትም አደርጋለሁ አላለም። በቃ የእኛም ዜጎች ነን። ኦርቶዶክሶች በሰፊው መስቀል የሚያከብሩበት እኛም ሰግደን ጥሩ ኢትዮጵያዊነት ይሰማን ብሎ ቦታውን ከመረጡ ኑ ወንድሞቻችን ብለን አጽድተን ቆመን እንዲሰግዱ ነው እንጂ ማድረግ ያለብን። እንዴት ወንድሞቻችን ሙስሊሞች እንደ ውጭ ጠላት ሊቀሙን ነው፣ ምን ሊሉን ነው፣ ሙስሊም ሊያጠፋን ነው ብለን ውሸት የሆነ ትርክት በኦርቶዶክስ እምነት ስም የሚነግዱት? ይሁ እስኪ አሁን ሙስሊም ሆኖ ስለ ሙስሊም በጎ ነገር እንኳን ስናገር ይሰድባል። ምክንያቱም አንዱ ጁንታ የሙስሊም ስም ይዛል፣ አንዱ ጁንታ የክርስቲያን ስም ይዛል። ምክንያቱም እነሱ አባታቸው ጳጳስ ትናንትና ወጥቶ ስለ ትግራይ ስላልተናገረ ይሄ ባንዳ ካጂ ሲሉት ነበር። ይሄ ባንዳ ካጂ ሲሉት ነበር። ትናንትና ያቺ ቪዲዮ ተቆርጣ ተሰብካ ስለወጣች ትክክለኛ አባት ሆኑላቸው። ምክንያቱም ለነሱ ሰይጣን ተገልብጦ መልአክ ሆኖ ከመጣ ይቀበሉታል። ሰይጣን ልብስ ለብሶ ትግራይን ከደገፈ ይደግፉታል። መልአክ ግን ትግራይ ስህተት ሰራች ካለ ለነሱ ሰይጣን ይሆናል። ይህንን መሸወድ ያለብህ ክርስቲያን ካለ ተሳስተሃል። እኔ ለኦርቶዶክስ እምነት እውነት መስቀል አለኝ፣ እውነት እምነት አለኝ። እምነቴ ፍቅር ነው የምታስተምረው፣ እምነቴ ወዳጅነት ነው የምታየው፣ ታሪክን እማቀው ፍቅር ነው የሚል ኦርቶዶክስ ካለ ሂዱና ሙስሊም ወንድሞቻችንን አስተባብራችሁ አፍጥራቸውን አፍጥሮ በሰላም ይግቡ። ይሄ ለፖለቲካ ድራማና ለሰው እልቂት መቀየር የለበትም። እውነት ክርስቲያን የሆናችሁ ሰዎች፣ እውነት እምነት አለኝ፣ እውነት እምነቴ ፍቅር ናት የሚል ኦርቶዶክስ ካለ በዚህ ነገርን አጡዞ ሀገር ውስጥ ሌላ ችግር እንዲፈጠር የሚፈልጉ የፖለቲካ ቁማርተኛ ተኩላዎች ናቸው። እኔ አንድ ቀን መስቀል አደባባይ ሙስሊም ወንድሞቼ ሰግዶ ወደ ቤታቸው ስለሄዱ መስቀል እምነቱ ይረክሳል ብዬ አላምንም። ቤቴ መጥተው ሲሰግዱ የኔ ቤት ያረከሰ መስቀል አደባባይ ጭፈራ እና ዳንኪራ የሚጨፈርባት ቦታና መጠጥ የሚጠጣበትና የፖለቲካ ካምፔን የሚደረግበት ቦታ የሙስሊም ወንድሞቼ ስለሰገዱበት እምነቴ ይረክሳል ብዬ አላምንም። እንደውም ይጸድቃል ብዬ ነው ማምነው እኔ። ምክንያቱም እኔ እምነት የሰው እምነት የምትወድ አቃፊ ናት እንጂ አጥፊ አይደለችም። ታሪካችን ያንን ነው የሚመሰክረው። እውነተኛ የእምነት ልጆች ካላችሁ፣ እውነተኛ ኦርቶዶክስ የሆናችሁ ይሄን ጉዳይ ወደ ሰላምና ወደ ፍቅር ቀይሩትና የፖለቲካ ነጋዴዎችን ከጨዋታቻችን አውጡ። ጳጳሱ ይችን ደብዳቤ እንድትጻፍ ያደረጉ እነ ዘመድኩን በቀለና እነ ሀብታሙ አያሌና እነ ያ ሌባ በምስኪን ድሃ የሚለምን ዘካርያስ ሆን ተብሎ ነው። ሆን ተብሎ እሳት መጫሪያ አጀንዳ ፈልጎ እንጂ ኦርቶዶክስ እምነት አምኖ አይደለም። እነዚህ ሰዎች ስለ ኦርቶዶክስ የሚጮሁ ሰዎች አንድ ቀን የቤተ ክርስቲያን በር ላይ ረግጦ አያውቁም። 100% ነው እነግራቸዋለሁ። እምነቱ ምን እንደሆነ እንኳን አያውቁትም። አሁን ኤርሚያስ ለገሰ ስለ ኦርቶዶክስ ይናገር፣ አሁን ኤርሚያስ ለገሰ ስለ ኦርቶዶክስ ቤተ ክርስቲያን ይናገር። ጳጳሶችን አባቶችን ከገዳም እያስወጣ ሲያስቀጠቅጥ የነበረ ዛሬ የኦርቶዶክስ ወዳጅ ሆኖ ስትሰሙት አታዝኑ? አታፍሩ? ኧረ ተው ምእመናን፣ ኧረ ተው እውነተኛ ኦርቶዶክስ ልጆች። ከጳጳሱ ጋር እንጥፋ፣ እሳቸው ስለጠፉ፣ እሳቸው ድሮም ጳጳስ ሆነው አይደለም። አብዛኛው ወያኔ ዘመን ወደ ጵጵስና የመጡ የትግራይ ልጆች የፖለቲካ አመለካከታቸው ወያኔን ስለደገፈ እንጂ በእውቀት ልቅ ሆነው ከሌሎቹ አባቶች ተሽሎ ጳጳስ አልሆኑ። ጳጳስ ላይ ጳጳስ የተሾመባት አገር በዶግማና በሕጓ መሰረት ጳጳስ ሞቶ አፈር ሳይቀምሱ ጳጳስ አይሾምበትም። ይህን ሽረው ክደው በጳጳስ ላይ ጳጳስ ሾመው የካድሬና የፖለቲከኛ ማዕከል ያደረጓት ቤተ ክርስቲያን ናት እኮ። እኔ እኮ አውቃለሁ። እኔ እኮ አባቶች ጋር ይውል ነበር። እኔ እኮ ሲኖዶሱን በደንብ ነው የማውቀው። እኔ ምንም የማላውቀው፣ ወንጌል የማላውቀው ለእነሱ ጳጳስ መሆን እችላለሁ። እኔ ወንጌል የማላውቀው በድፍን ብቻ አንተ ሰማይ ላይ የምትኖረው ጥቁሩ አምላክ ብዬ የማመልከው ምስኪኑ ዝም ብዬ በድፍን የምኖረው ከነሱ ጵጵስና እኔ እበልጣለሁ ከድርጊታቸው ስመለከት። ሌባ፣ አጭበርባሪ፣ ውሸታሞች፣ ሙስናዎች፣ በገንዘብ የሚደባደቡ፣ በመቆሚያ የሚደባደቡ ለገንዘብ ብሎ አይቻቸዋለሁ። እውነት የቤታችንን ቆሻሻ አውጥቼ አደባባይ ላይ አልናገርም ብዬ እንጂ ኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጳጳስ 10 ነው ያላት ቢኖራት፣ ወይ 20 ነው ያላት ቢኖራት። ሌላው ሌባ። አሁን ይህን ጳጳስ እንግዲህ ጳጳስ ናትና ኦርቶዶክስን ትመራለች ብዬ ነው እንደ ጳጳስ ማምናቸው። 27 ዓመት አገር ሲጨፈጨፍ፣ አገር ሲደበደብ፣ አገር ሲጠፋ ምን ነበር የሚሰሩት? ምን ነበር የሚሰሩት? ኢሬቻ ላይ ያ ሁሉ ሰው ሲያልቅ፣ ያ ሁሉ ሲገደል፣ ትናንት የትግራይ ወሮበላዎች ወጥቶ አማራ ክልል ያን ሁሉ ሲጨፈጭፍ ታፍኖ ነው የተከለከሉት። ትናንትና መሳሪያ ይዞ ሲያቅራሩ እውነተኛ የትግራይ መጥፋት ካቆረቆራቸው፣ ተው ልጆቼ፣ ይሄ አያዋጣም፣ ይሄ አይሰራም፣ ሰው ለመግደል አይሆንም ብሎ ገስጸዋል። መቼ አላደረጉም። ዛሬ ጳጳስ ሆኖ ወጡ። ዛሬ ድምፃቸው ታፈነ። ዛሬ መናገር አቃታቸው። ትግራይ ላይ የዘር ማጥፋት፣ ትግራይ ወርቅ ነው ያለው የመለስ ዜናዊ አይነት መንፈስ ያለው አባት ስለሆነ እንጂ እውነተኛ ክርስቲያን አባት ቢሆኑ ኖሮ ለሞተው ኢትዮጵያን በሙሉ ይጮሁ ነበር። ዛሬ ሀብታሙ አያሌ ጳጳሱ ታፍነዋል ብለን ነበረ። ጳጳሱ ወጣቶች ቅድስተ ማርያም ግቢ ከዩኒቨርሲቲ ሸሽቶ ሲገቡ አፍሶ ለመለስ ዜናዊ ያስረክብ ነበረ ብሎ እዚህ መጥቶ የሰበከን ቪዲዮ የላችሁም? ለዚህ ነው short memory ስላለን ሰዎች ትናንት የነገሩንን እንረሳና ዛሬ የነገሩንን ብቻ እንጭናለን አይምሯችን ውስጥ። ሰው ነንና የዛሬ 20 ዓመት፣ 30 ዓመት አንድ ሰው ምን እንዳለኝ ማስታወስ አለብኝ። ወደ ኋላ ሂዱ። ፌስቡክ እንኳን ማስታወሻ ይልክልናል። ፌስቡክ እንኳን አመት ላይ የፖስትከውን ነገር፣ አመት ላይ ያየውን ነገር መልሶ like ያረከውን መልሶ ይልክልሃል። የሰው ጭንቅላት እንዴት የዛሬ 4 ዓመት፣ 5 ዓመት ሰው የነገረ ማዳመጥና ትናንት ይሄ ሰውዬ እንዲህ ብሎ ሰብኮኝ ነበር፣ ዛሬ ምን እያለኝ ነው ብለህ እንኳን አታስብም? ትናንት ምን ብሎኝ ነበረ? ትናንት ምን ነበረ ያለኝ? ትናንት ስለምን? አሁን ኤርሚያስ ለገሰ የአዲስ አበባ መወረር፣ የአዲስ አበባ ኦሮሚያ መውረር ለኦሮሞ ሕዝብ ቀስቅሶ ዛሬ የኦሮሞ ሕዝብ ለአዲስ አበባ ጥላቻ እንዲፈጥር ያደረገው አጀንዳ የሰጠው እሱ አይደለም? አጀንዳ ሰጥቶ ያኛውን ቡድን ካቀጣጠለ በኋላ በዚህኛው ቡድን ቆሞ ደግሞ ኦሮሙማ ሊውጥ ነው፣ ኦሮሙማ ሊሰለጥቅ ነው፣ ኦሮሙማ አዲስ አበባ ሊያጠፋ ነው ይላል። ትናንትና መድረክ ላይ ቆሞ አንተ አይደለም ወይ የኦሮሞ ወጣትን ስሜት አነሳስተ አዲስ አበባ ኦሮሞን አጥፍታለች ብለህ የሰበከው? አንተ ሰብስበ ቀስቅሰ አይምሯቸውን ከለወጥክ በኋላ በዚህ መጥተህ የኔ ተቆርቋሪ የምትሆንበት ምክንያት ምንድን ነው ብለህ አትጠይቅም? ጭንቅላት እኮ ሰው ነንና ማስታወስ መጠየቅ አለብን። ከእንስሳ የምንለየው ለምን፣ ወዴት፣ እንዴት ብለን ለመጠየቅ እኮ ተፈጥሮብናል። ፕሮፌሰር ስለተባለ፣ ዶክተር ስለተባለ፣ ጳጳስ ስለተባለ፣ ሼካ ስለተባለ አይዋሽም፣ አይቀጥፍም፣ አይሰርቅም ብሎ የሚያምን ሰው ብፁዓን ነው የሚባለውን ወንጌል ነው ያነበባቸው። No, no፣ አባቶች የለንም። አቡነ ማትያስ የኔ አባት ሊሆኑ አይችሉም። አሁን ለኔ አቡነ ማትያስ ጳጳስ ነው፣ የኢትዮጵያ ኦርቶዶክስ ጳጳስ ነው አይደለም፣ የትግራይ አገረ ስብከት ጳጳስ ነው ብዬ ነው ማምናቸው። ምክንያቱም 27 ዓመት የህዝብ ደም ሲፈስ ወጥቶ ያልተናገረ የትግራይ ህዝብ ላይ የመጥፋት፣ ይሄ እኮ እልቂት ያወጁ አባት እንጂ እርቅ ያወጁ አባት አይደሉም። ዋሽቶ ለማስታረቅ ሳይሆን ዋሽተው ሊያስጨፋጭፉን የተነሱ አባት ናቸው። እንዲህ አይነት message ከአንድ አባት፣ አድሏዊ የሆነ አባት ሲተላለፍ የኦርቶዶክስ ጳጳስ ናቸው ብዬ ላምናቸውም ልከተላቸውም አልችልም። በዚህ ኃጢአት ከሆነ እግዚአብሔር ከምድረ ገጽ ያጥፋኝ፣ ያጥፋኝ። በዚህ ኃጢአት ከሰራው እስከ ዛሬም እግዚአብሔር ነው ያኖረኝ። እስከ ዛሬም እኔ በጉልበቴ አልኖርኩም። እስከ ዛሬም በእውቀቴ አልኖርኩም። እስከ ዛሬ በገንዘቤ አልኖርኩም። ከሞት ከመከራ ከስንት ስቃይ አሳልፎኝ ዛሬ ህይወት ላይ ደርሻለሁ። እቺ ህይወቴ ከውስጤ እስከምትወጣ ከእውነት ጋር ነው የምቆመው። ኢትዮጵያን ኦርቶዶክስ ወንድሞቼ፣ አሁን እየተጫረብን ያለው መስቀል አደባባይ ለእኛ የተለየ ለኦርቶዶክስ የተሰጠን ነገር የለም። ስም ብቻ ነው። ግብር አንቀበልበትም። እዛ ላይ አንተኛበትም። እዛ ላይ አንቀድስበትም። ቤተ ክርስቲያን አንሰራበትም። ጸሎት አናረግበትም። መስቀል በአንድ ዓመት አንድ ጊዜ ወጥተን ለምናከብርበት እስላም ወንድሞቻችን ጋር እንድንገዳደል ቢላዋ የሚስሉልን ሰዎችን ዞር በል ልንለው ይገባል። ለወንድሙ ሙስሊሞቻችን ፍቅር ልናሳይ ይገባል። የፖለቲካ ነጋዴዎች ትንሿን ነገር እየፈለጉ እሳት እያቀጣጠሉ ሊያገዳድሉ ነው የሚፈልጉት። እስላም ወንድሞቻችን፣ እስላም ወንድሞቻችን መስቀል አደባባዩን ኢድ አደባባይ ይባልልን ብሎ በሙስሊም ስም የሚነግዱ እስልምናን አያውቁትም። ለመስገድም አይደለም። እነሱ ችግራቸው ፖለቲካ እንጂ እስልምና ቆርቁሯቸው እንዳልሆነ ታገሏቸው ከውስጣቸው። አይ ይሄ የእኔ ጥያቄ አይደለም በሏቸው። እኔ አንድ ቀን ሰግጄ ወደ ቤቴ ልገባ እንጂ መስቀል አደባባይ ኢድ አደባባይ ይሁን አላልኩም በሉ። እኔ በእኔ ስሜት ምን ይሁን ብላችሁ ብትጠይቁኝ የፍቅር አደባባይ ይባል ብዬ ነው የምጠይቀው። ምክንያቱም ኦርቶዶክስ ቤተ ክርስቲያን ካርታ ቢኖራት ቤተ ክርስቲያን አትሰራበት፣ ጽላት አታቆምም እዛ ጋር። ፈቃጅም ከልካይም አይደለችም። ፖለቲከኛ መጥቶ ፖለቲካውን ይዶሰክርበታል። ሙዚቀኛ መጥቶ ይጨፍርበታል። አልቃሽ መጥቶ ያለቅስበታል። ኳስ የሚጫወተው ምኑን እዛ ላይ የሚውል የኔ ይዞታ ነው ብዬ የምከራከርበት መስፍን ያልሆነውን ስም ሰጥቶኝ መስፍን ምንም የማይጠቅመኝ መታወቂያ ያልሆነ መታወቂያ ብቻ መታወቂያው ለሌላ ጉዳይ የማልጠቀምበት ከሆነ መታወቂያውን ብቻ ስለሰጠኝ መስፍን መታወቂያውን ተጠቀምበት ማለት አይደለም። በመታወቂያው ግብር መክፈል ከቻልኩ፣ በመታወቂያው መንገድ ማለፍ ከቻልኩ፣ በመታወቂያው ደሞዝ መቀበል ከቻልኩ፣ በመታወቂያው የሆነ ዋስትና ሊኖረኝ ካልቻለ እንጂ መስፍን መታወቂያ አለው ብለህ በመታወቂያው ምንም የማልጠቀምበት ከሆነ ወረቀት ኪሴ ተሸክሜ የሚሄድበት ምክንያት የለም። መስቀል አደባባይ ተብሎ ካርታ ተሰጠ። ምንድን ነው? So what? ምንድን ነው የተሰጠን? ከዛ በኋላ መንግስት ነው ቦታውን ያለማው። ኢትዮጵያ ኦርቶዶክስ ቀረጥ አትወስድበት፣ ታክስ አትለቅምበት፣ መፍቀድ መከልከል አትችልም። ምን አይነት event? እስኪ ኦርቶዶክስ እውነተኛ ጎበዝ ከሆነች እዛ የፖለቲካ ዲስኩር እዛ ጋር አይዘጋጅም፣ እኔ ከሃይማኖት ከፖለቲካ ነፃ ነኝ ብላ ትከልክል። ትከለክላለች? ትችላለች? እስኪ ንገሩኝ። እኔ ከፖለቲካ ነፃ ነኝ፣ እዛ መስቀል አደባባይ የኔ ይዞታ ስለሆነ ማንም ፖለቲከኛ መስቀል አደባባይ ላይ መጥቶ ፖለቲካ ማውራት አይችልም ብላ መከልከል ትችላለች? እንግዲህ የሙስሊም ወንድሞቻችን ጥላቻ ካልሆነ በስተቀር ይሄን መከልከል የማትችል ቤተ ክርስቲያን ሙስሊም ወንድሞቻችን ለ2 ሰዓት ለ3 ሰዓት ሰግደውባት ወደ ቤት ለሚገቡ የኔ ይዞታ መሬት ነው፣ የተቀደሰ መሬት ነው። ሙስሊም የረከሰ ያለ ማን ነው? የራስ ሃይማኖት ቅዱስ ነው። ሙስሊም የረከሰ ያለ ማን ነው? ይሄ ነው እኮ። በፖለቲካውም የኔ መንገድ ብቻ ነው ኢትዮጵያን ዲሞክራሲ የሚያደርገው እንደሚለው ሁሉ ሃይማኖተኛም የኔ ሃይማኖት ብቻ ነው ሰንጥቆ ቤተ መንግስት ሰማይ የሚገባ ይላል። ወንድሜ የራስን እመን እንጂ ሰውየው ቤት እንደሚገባ ራሱ ባመነበት ይወቅ። አንተ የእሱን እርኩስ አድርገህ የራስን ቅዱስ የምታደርገው በምን መለኪያ ነው? ይሄ የፖለቲከኞችም የሃይማኖተኞችም ችግር ነው። ወንድሞቼ ኦርቶዶክስ እምነት ተከታዮች፣ እነዚህ የፖለቲካ ቁማርተኞች እምነታችንንም እኛንም ከሙስሊም ወንድሞቻችንን ጋር ሊያጨፋጭፉ ነው። No በሏቸው። እኛም ሙስሊም ወንድሞቻችን ብንችል ቦታውን አጽድተን ብንችል ቆመን አስተናግደናቸው አንድ ቀን ፍቅር ብናሳያቸው እግዚአብሔር ፍቅር ነው የሚለው ቃሉ።
እግዚአብሔር ለጠላት እንደ ራስህ አድርገው ውደደው ነው የሚለው። እችን ጥቅስ አያነቡም እንዴ? ሌላ ጊዜ ቀኝን ስመጣ ግራን ስጠው የሚለው ከመጽሐፍ ቅዱስ ተቀዶ ወጥተዋል እንዴ? እኔ ብቻ ነኝ ያችን ቦታ ያነበብኳት? ወዳጅ እነዚህ ሙስሊሞች የኛ ጠላቶች እንኳን ቢሆኑ እንደ ራሳችን ወዳጅ ነው ማድረግ ያለብን። ቃሉ እንደዛ ነው የሚለው። እኔ ተሳስቼ ከሆነ ተሳስተሃል፣ አይ ጠላትህ ነው የሚለው፣ ጠላትህን ግደለው ነው የሚለው መጽሐፋችን የሚል ካለ አባቶች ደውሉና አስረዱኝ በ private። እንዲህ አይነት የፖለቲካ ቁማርተኞች፣ እንዲህ አይነት ሌቦች፣ እንደዚህ አይነት አጭበርባሪዎች ቤተ ክርስቲያን ሄዶ አንድ ቀን እንኳን ጸሎት ያላደረጉ የቤተ ክርስቲያንን ጉዳይ ይዞ ያራግባሉ። እነዚህ ሌቦች ናቸው። የሙስሊምንም ጉዳይ ይዞ የሚያራግቡት ሙስሊሞቹ አይደሉም። በሙስሊም ፖለቲካ የሚሰሩ ነጋዴዎች ናቸው። አንድ ቀን እንኳን ቁርአን ከፍተው ሰግደው የማያውቁ እነሱንም ተከላከሏቸው ሙስሊም ወንድሞቼ። አንተ ሙስሊም ንጹህ ሙስሊም ከሆንክ ወደ ኦርቶዶክስ ላይ ጣቱን የሚቀስር ዞር በል፣ ኦርቶዶክስ ወንድሜ ነው በላት። እውነተኛ ኦርቶዶክስ የሆንክ ዞር በል፣ አትወክለኝም፣ እኔ እስላም ወንድሜ ነው። እኔ አባቶቼ ከዓለም ላይ ሙስሊም ሊጠፋ ሲሰደድ አቅፎ ተቀብሎ ቤታቸው ውስጥ ስገዱ ብሎ የፈቀደች ሀገር ናት። ያን ታሪክ እንጂ ያለኝ እስላም ከሀገሬ ይጥፋ የሚል ታሪክ ኦርቶዶክስ የላትም ብለህ ተከራከረው። እውነተኛ ሰው ከሆናችሁ። Short memory የተጫነው ማህበረሰብ ትናንትና ምን እንደተሰበከ ሳይሰማ ትናንትና ምን ሲሉን የነበሩ ፖለቲከኞች ዛሬ ሌላ ነገር ይሉናል። እናንተ ደግሞ ወደ ኋላ ይሉና ምን አሉን ትናንትና ብላችሁ ጠይቁ። ፖለቲካውን ሃይማኖት ውስጥ አካተቱ። አሁን የፖለቲካ ሜዳ ጨዋታው ሲያልቅ ከሙስሊሙም ኦርቶዶክሱም ፖለቲካ ሜዳ አረጉት እምነቱን። ውሸታሞች፣ ሌቦች፣ አጭበርባሪዎች። አሁን ኦርቶዶክስ መስቀል አደባባይ ሙስሊም ስለሰገደ ኦርቶዶክስ ከምድረ ገጽ ትጠፋለች። መሬቱን ነቅሎ ሙስሊሞች ይወስዱታል። እንደውም የተቀደሰ መሬት ነው የሚሆነው። ቦታውን ያጸዱታል። እንደውም ጠላ የተጠጣ እንዲህ ከጭፈራ ዳንኪራ፣ ከፖለቲካ ዱስከራ መከልከል የማትችል ቤተ ክርስቲያን እውነት ሕሊናችን ንጹሕ ከሆነ ሙስሊም ወንድሞቻችን ስለሰገዱበት ቦታው ኧረ ተው እንጂ፣ ኧረ ተው። ምን ሆናችሁ ነው? ቦታው የመስቀል እንጂ የጨረቃ አይደለም። እንደዚህ የሚል አሁን ኦርቶዶክስ ነው። ቦታው የመስቀል እንጂ የጨረቃ አይደለም። እናቴ ጨረቃ ላይ ትውደቅና ታጥፋ እግዚአብሔር በመቅሰፍ። ቤት ሙስሊም ቢመጣ አታሰግድም? እስኪ ንገረኝ። እንኳን መስቀል አደባባይ ማንም ዳንኪራ ሲመታበት የሚውል ሙስሊም ወንድም የረመዳን ቀን አርብ ቀን ድንገት ቤት ቢመጣ ልስገድ ቢልህ አትሰግድም፣ ይሄ የኦርቶዶክስ ክርስትና እምነት ተከታይ ቤት ነው ብለህ ትከለክለዋለህ? እንደዛ ይፈቅዳል የኢትዮጵያ ኦርቶዶክስ እምነት አስተምሮና ዶግማ? እኔ ልንገርህ፣ ለምን ሩፋኤል ራጉኤል የሙስሊሙ ወንድሞቻችን መስጊድ ከሞላ ለዛች ለአርብ ቀን ግቢ ውስጥ ገብተው አይሰግዱም? እግዚአብሔር ያጸድቀናል እንጂ አይኮንነን። ምክንያቱም ለወዳጆቻችን ለዘመዶቻችን መጠለያ ሆን እንጂ ጠላታቸው ስላልሆን እግዚአብሔር እንዴ! ኧረ በስመ አብ! ኦርቶዶክስ እንደዚህ ተበላሽታለች። እኔ እንደዚህ አላደግኩባትም። እንደዚህ ማቃት ቤተ ክርስቲያን የለችኝም። ምድረ ሌባ። ለነገሩ ክላሽና ሽጉጥ ደርድሮ ቤተ ክርስቲያንና ቄሶች እና ዘመድኩን በቀለና ሀብታሙ አያሌው እኮ ነው የኢትዮጵያን ኦርቶዶክስ እየመሩ ያሉት። እነ ዘካርያስ እኮ መንገድ ላይ የኔ ቢጤ የሚያስበሉት የወያኔ የፖለቲካ ሰላዮች እንጂ ድሃ እያበሉ አይደለም እኮ። አንዱ የመጀመሪያ በሙስሊምና በክርስቲያን መካከል ትንሽ ኮሽ ያለ ነገር ቢመጣ የመጀመሪያው ተጠያቂ ዘካርያስ የሚባል ሌባ ነው። እሱ ነው በሕግ የሚጠየቀው። ሃይማኖት የበጎ ፍቃድን ስራ እየተጠቀመ በዛ አጋጣሚ ያገኘውን ደጋፊዎቹን ወደ ጦርነት እንዲገቡ ወረቀት ያራገበው፣ መረጃውን ያራገበው፣ እንዲጮህ ያደረገው እሱ ነው። መንግስት መጀመሪያ ቀንደኛው ዘካርያስ ኪሮስ የሚባለው የወያኔ ተኩላ የጳጳሱ ሰላይ የነበረ ልጅ ነው። እሱ ነው። እሱም ብሎ ኦርቶዶክስ ሙስሊም ወንድሞቹ በሚረዱት ገንዘብ በልጽጎ ሙስሊም ወንድሞቹ ላይ ጠላትነት ያካሂዳል። እርዳታ የሰጡ 99% ውስጥ ሙስሊም ነው። እንደውም እንደዚህ አይነት ድጋፍ የሚሰጠው ኦርቶዶክስ በስም ነው። እመቤቴ ማርያም ድንግል ትስጥሽ። ከመባ የሚሰጡት፣ ዘካ የሚሰጡ ሙስሊሞች ናቸው። ይህንን አታቅም፣ calculate አታረቅም። ዱኩማን ሙስሊሞች ናቸው። አርብ አርብ ቀን ከራሳቸው ቆጥረው የሚሰጡት። ኦርቶዶክስ ምላስ ነው የምትስበው። እውነት ነው የምነግርህ እኔ። ኦርቶዶክስ እመቤቴ ድንግል ማርያም ትድረስ። ለፖለቲካውም እመቤቴ ድንግል ማርያም ትደርሳለች። ለኃጢአቱም እመቤቴ ነች የምትጠራው። ለግድያም እመቤቴ ነው። ለጥላቻውም እመቤቴ ትፍለንክት፣ እመቤቴ ትቅደል፣ እመቤቴ ትዘቅ፣ እመቤቴ አየሩን ሰማይ ላይ ያፈንዳው ብሎ የሚጽፍልኝ ነበረ ትናንትና ወደ ኢትዮጵያ። እመቤቴ እንደዚህ አይነት ሰይጣን ነች እንዴ? እኔን ከሰማይ ላይ የምታቃጥለኝ እመቤቴ እንደዚህ አይነት ክፉ ናት? እንደዚህ አይነት እመቤት አለች? እቺ ያንተ ሰይጣን የዳብሎሷ እመቤት እንጂ የኔ በሰራሁት ኃጢአቴ ይቅር የምትለኝ፣ ከአባቷ ከልጇ ጎን የምትማለደኝ እናት እንጂ ያለችኝ እናት ጨካኝ ሆና እሳት እኔ በአይሮፕላን ስሄድ ሰማይ ላይ አታቃጥለኝም። እንዲህ አይነት እናት ያንተ የሰይጣኗ እናት ናት። የኔ እመቤት የኔ ማምናት እናቴ ነችና እናት ደግሞ በልጇ ክፉ ሰርቷል ብላ አትጨክንም። ይቅርታ ታረግልኛለች እንጂ አይሮፕላን ወደ ኢትዮጵያ ሄደዋል መስፍን ይንደድ አትልም። እንዲህ ብሎ የሚራገም ኦርቶዶክስ ነው እንግዲህ እመቤቴ አይሮፕላኗ በሰማይ ላይ ታጋያብህ ይላል። የኔ እመቤት የኔ ቅዱስ ገብርኤል እማምናቸው እኮ ከጌታችን ከኢየሱስ ክርስቶስ ከነ ድክመቴ ከነ ኃጢአቴ ከነ ድካሜ እንዲያማልዱኝ እንጂ እኮ ሌላ ምን እንዲያረጉልኝ ፈለግ? ድካም ስላለኝ እኮ ነው። እናንተ ንጹሕ ናቸው፣ እናንተ ቅዱሳን ናችሁ። ከነ ድካሜ ከነ ችግሬ ከጌታችን ኢየሱስ ክርስቶስ አማልዱኝ፣ እኔ እሱ ፊት የመቆም አቅምም ጉልበትም የለኝም ብዬ እኮ ነው እመቤቴን እማምናት። እመቤቴ ሰውን የምታቃጥል ከሆነ ለምንድን ነው የማምናት? እመቤቴ እኔን የምታነድ ከሆነ፣ ይቅር ባይ የማትሆን ከሆነ ለምንድን ነው የማምናት? እመቤቴ ታንድድ። ለፖለቲካው እመቤቴ ታነዳለች። ለምኑም እመቤቴ በፖለቲካ ከሱ የተለየም እመቤቴ ለምን ወታደር አድርጋችኋት አታዋጓትም? እቺን እመቤቴ የጥፋት ዘመቻ የምትሆን ከሆነ እመቤቴ ለእናንተ አይነት አይደለችም። እኔም ማቃት እመቤቴ እናት ናት። እናት በልጇ የማትጨክን እናት። የእኔ እመቤት እመቤቴ ማርያም በልጇ የማትጨክን እናት። እናት ልጇ ሌባ ነው ብላ፣ እናት ልጇ መጥፎ ነው ብላ አውጥታ ግደሉልኝ ብላ አትሰጥም፣ አትሰጥም። ግደሉ፣ ይሄ ልጅ ቤት ውስጥ አልታዘዝ ብሎኛልና ረሽኑ ብላ ለመንግስት አሳልፋ አትሰጥም። ከነ ድክመቷ ትደብቃለች እናት። እመቤቴን እኔ ማስባት በዛ መንፈስ ነው። እንዳንተ ሰማይ ላይ ልጇን አቃጥል ብላ የምታምን እመቤት፣ ሀብታሙ አያሌ ሲሳደብ እመቤቴ ካንተ ጎን ትሁን ሀብትዬ፣ ሞጣ ቀራኒዮም የሆነ ነገር ስለ እመቤቴ ካንተ ጋር ይሁን እናቴ። ስለ እመቤት አይ thank you, thank you, thank you። እና እንደዚህ አይነት ሰዎች፣ እንደዚህ አይነት ማህበረሰብ፣ እንዲህ አይነት እምነት ምን እንኳን እንደሆነ ያልገባው እመቤቴን ለጦርነት የሚጋብዛት፣ እመቤቴን ለግድያ የሚጋብዝ። አሁን እኛ ሙስሊም ወንድሞቻችንን በፍቅር እንጂ ማሸነፍ ያለብን ግደለው ፍለጠው በሚለው ኦርቶዶክስ የምታሸንፈው? እንደውም እውነተኛ የእምነቱ ልጆች ያላችሁ ብትሆኑ፣ እኔ እናንተም ብሆን ኢትዮጵያ ውስጥ ብሆን በፍቅር ወንድሞቼን አሸንፋቸዋለሁ። ሄጄ ቦታውን አጽድቼላቸው ውሃ ገዝቼ አስተባብሬ አፍጥር ነበረ ማስፈጠራቸው። አፍጥር፣ አፍጥሩ ወዳጆቼ አፍጥሩ። ቦታ ከጠበባችሁ የኔ ቤትም አለ፣ ኑ ስገዱበት። ቤት እግዚአብሔር ነው፣ ቤት እግዚአብሔር ነው የሚል ክርስቲያን መስቀል አደባባይ ማንም ዳንኪራ የሚጨፍርበትን ቦታ ሙስሊም እንዴት ይሰግድበታል? ሞቼ እገኛለሁ የሚል እንዴ! ቤቴ እግዚአብሔር ነው ብለህ ሁለተኛ እንዳትናገር። እንደዚህ የምታስብ ከሆነ፣ እውነት ያንተ ቤት ከሆነ መስቀል አደባባይ ሙስሊም ወንድሞቻችን ለአንድ ቀን እንስገድበት ፍቀዱልኝ ሲባል አንገቴን ይቆረጥ እንጂ ካልክ አንተ ቤት እግዚአብሔር አይደለም፣ የሰይጣን ቤት ነው ያለ። እንዲህ አይነት አማኝ ሊኖረኝም ላምንም ልከተልም አብሬ ልቆምም አልችልም፣ አልችልም። የሙስሊም ወንድም አክራሪዎች ስታገላቸው ሙስሊም እምነቱን ጠልቼ ሳይሆን በእስልምና ስም ሌላ ጨዋታ የሚጫወቱ ኦሮሞ ውስጥ የነበሩ ሙስሊም ወንድሞቼ እኔ ነበርኩ ስጋፈጣቸው የኖርኩት። እንደውም ሙስሊም ጠል ነህ እየተባልኩ፣ እኔ ሙስሊም አይደለም የምጠላው። ሙስሊም ወዳጆች፣ ጓደኞች ብዙ ነው ያሉኝ። አብሬ የምበላ፣ በዓል አብሬ የማከብር፣ በዓል አብሬ የምውለው። ግን እስልምናን ፖለቲካን ተገን አድርጎ፣ እስልምናን ተገን አድርጎ፣ እስልምናን ተገን አድርጎ ፖለቲካ የሚያራምዱ የእስላም አክራሪዎች ነበሩ ኦሮሞ ውስጥ አሉ፣ ኦሮሞ ውስጥ። እነሱን እታገላቸዋለሁ። ሙስሊም ወንድሞቼም እነሱን ይታገላሉ ብዬ አስባለሁ። እኔ ኦርቶዶክስ አክራሪዎችን እንደታገልኩ፣ ድሮ ኦርቶዶክስ አክራሪ አላቅም። አሁን ግን እንደ አሸን የፈላው እንደ ዘመድኩን በቀለ ለስሙላ መስቀል እዚህ ላይ አድርጎ በለው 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 የሚሉ የሰይጣን የዳብሎስ ልጆች፣ እንደ ሀብታሙ አያሌ ጠዋት ሌላ ስብከት ሰብኮ ማታ ስለ ኦርቶዶክስ ሰብኮ ጠዋት ማታ ስለ ሰይጣን የሚሰብክ ዳብሎስ ልጆች አሏት። ግን መስቀል ነው የሚያልቁ። እውነት ከልባቸው እምነት የለም። ውሸታሞች፣ አጭበርባሪዎች፣ ሆዳቸው የሚሞላበትን ቦታ ፈልጎ እግዚአብሔር የሚጠሩ፣ በእግዚአብሔር ቁማር የሚሰሩ። ቤተ ክርስቲያን ፍቅር እንጂ የምታስተምረው ግድያ ነው። አንድ አባት ሰምታችኋል አይደለም? ከሙስሊም ውጪ እኔ መኖር አልችልም ያለ አባት ነው። እሱ ነው የኔ ንስሐ አባት። እሱ ነው ለእኔ ክርስቲያን። እሱ ነው ለእኔ ኦርቶዶክስ። እሱ አይነት ሰው ነው ለእኔ እምነት የሚመጥነኝ። ምድረ ቆብ ስላጠለቅ መስቀል ስለተሸከምክ ክርስቲያን ማለት አልችልም አንተን። ዳብሎስ፣ ስራክ ክርስቲያን ካልመሰለ፣ ስራክ ኦርቶዶክስ ካልመሰለ ልብስ የለበስክ ሰይጣን ነው ብዬ ነው ማምነው። ልብስ የለበስክ ሰይጣን። አንተ ክፍት አፍ አልቃሽ ለማኝ። ይህን ታውቃላችሁ። ስድብ አሁን ኦርቶዶክስ ብትሆን ኖሮ፣ እውነተኛ አማኝ ብትሆን ኖሮ አትሳደብም። በቃ እምነት ስድብ ኃጢአት ነው ይላል። ይሄን ያልገባ አንተ ስለ ኦርቶዶክስ እንዴት ነው መብት የምትከራከረው? እንዴት ነው ስለ ኦርቶዶክስ ቆሜያለሁ የምትለው? አፍን ስትከፍት በስድብ ሰውን ልጅ ሞት የምትመኝ ሰው ኦርቶዶክስ ነኝ የምትለው? ኦርቶዶክስ የሰው ሞት ትመኛለች? ኦርቶዶክስ ስለ ጠላቶቿ እንኳ ግደሉ ብላ ትለምናለች? ልቦና ይስጣቸው እግዚአብሔር፣ ልቦና ይስጣቸው ብላ ነው የምትጸልየው። ቦታው መስቀል አደባባይ የለማው በኢትዮጵያ ሕዝብ ታክስና ንብረት ነው። አሁን ምን ምን ይላሉ የኦርቶዶክስ አክራሪዎች? ቦታው የተሰራው በቱሪዝም ገቢ ነው። ቱሪዝም ገንዘብ ከፍሎ ነው የሚመጣ መስቀል አደባባይ እዛ ቦታ። አንተ ሄደህ መስቀል ስታከብር ገንዘብ እየተቀበልክ ነው። መዘጋጃ ከራሱ ነው ቦታውን እንኳን የሚያጸዳው። ኦርቶዶክስ አንድ ብር አታወጣም ቦታው ሲቆሽሽ ማጽጃ። እያንዳንዱ ሙስሊም ሆነ ክርስቲያን ሆነ ኦርቶዶክስ ሆነ ጴንጤ ሆነ ምን ከኪሱ የሰበሰቡት የታክስ ገንዘብ የተሰራ ልማት ነው ቦታው። እዚህ ቦታ ላይ መስቀል አደባባይ ተብሎ ሰርተፍኬት ሲሰጥ እስኪ ዳክራና ፖለቲካ ከልክላ ሙስሊሞችን እንደምትከለክሉ እውነት ጀግና ከሆናችሁ እስኪ ኮንሰርት ይዘጋጃል፣ ሙዚቃ ኮንሰርት፣ እስኪ የፖለቲካ ዲስኮራ እዛ ቦታ ይዘጋጃል። እሱን የከለከለች ኦርቶዶክስ ጎበዝ ከሆነች እኔ ከአንቺ ጋር እቆማለሁ። ንብረትነትሽን ትክክል አረጋግጠሻል። ሙስሊም ላይ ጥላቻ ካሌለ በስተቀር ሙዚቃ ድግስ መከልከል የማትችል፣ የፖለቲካ ዲስኮራ መከልከል የማትችል ሙስሊሞችን የመከልከል የምን ሞራል ነው የሚኖራችሁ? ሃይማኖታቸውን ስለምትጠሉ፣ የእናንተ ሃይማኖት ተከታይ ስላልሆኑ። ከአንድ ዘፋኝ ሙስሊም ለእኔ ወዳጄ ነው ወንድሜ። ከአንድ የፖለቲካ ዲስኮራ ሙስሊም ወዳጄ ነው ለእኔ። እነሱ 100 ጊዜ አንጥፎ ይስገዱበት። ከአንድ ዘፋኝ ዲስኮራ፣ ከአንድ ፖለቲካ ዲስኮራ መስቀል አደባባይ ላይ ከሚጨፈረው ሙስሊም ወዳጆቼ ናቸው፣ 100 ጊዜ ይስገዱበት። ዲስኮራና ጭፈራና ፖለቲካ ዲስኮራ ማትከለክል ቤተ ክርስቲያን፣ አቅሙ የሌላት ቤተ ክርስቲያን ሙስሊም ለመከልከል ደብዳቤ ጻፈች ሲኖዶሷ። ደብዳቤው የተጻፈው ሆን ተብሎ ነው። ምክንያቱም አባ ማትያስ ናቸዋ። እሳት የሚቀጣጠልበትን ቦታ ይፈልጋሉ። እሳቸው በዚህ ጋር ሙስሊምና ክርስቲያን መካከል የሚጫር እሳት ጭረው ሌላ ቪዲዮ ለቀቁልን በጎን። እንዲህ ነው topic የሚሰጡ። እኔ አውቄ ትናንትና ፎቶ እየለጠፍኩ topic ሳስቀይራችሁ ነበር። አንዴ ወደ ኢትዮጵያ ሄጃለሁ እላለሁ። አንዴ ከነቀነኒሳ ጋር የነበረውን ፎቶ እለቃለሁ። ትናንትና እዛ ጋር ስትሳደቡ ብዙ አቅጣጫችሁን አስቀይሻችሁ ነበር። ምክንያቱም እናንተ የቦይ ውሃ ስለሆናችሁ ቅድድ ሲያደርጉላችሁ መፍሰስ እንደምትችሉ ስለማቅ ምንድን ነው ያረኩት? ድሮ የቆየ ፎቶ ስፖስት አረ መስፍን ፌስቡኩን እኮ ምን አረከው ሲሉኝ እኔ አውቄ ስፖስት ኢትዮጵያ እየሄድኩ ነው። እመቤቴ ድንግል ማርያም አይመልስ የሚል አነባለሁ። እዛው ደግሞ እመቤቴ በሰላም ትከተል የሚል አነባለሁ። ተመልከቱ። አንዷ እመቤት አቃጣይ ናት፣ አንዷ እመቤት ደግሞ ጠባቂ ናት። ተመልከቱ። እንዲህ አይነት የቦይ ውሃ ወደፊት እንጂ መፍሰስ የሚችል ወደኋላ የማይመለስ የቦይ ውሃ እኮ ነው የፌስቡክ ህዝብ። የፌስቡክ ህዝቦች ወደፊት የሚሄድ ጎርፍ ነው። ቆም ብሎ እንኳን የዛሬ ዓመት መስፍን ምን ብሎ ነበረ የሰበከኝ? የዛሬ 10 ዓመት ምን ነበረ የሚለው? የዛሬ 5 ዓመት ምን ብሎኛል? ዛሬ ደግሞ ምን ይለኛል ብሎ እንኳን አይጠይቁም። ጎሽ የኔ ጀግና፣ በቃ ego ን ከኮረኮርክለት የሚስቅ ፌስቡክ እኮ ነው። ጠዋት ይረግማል፣ ማታ ይመርቃል። ጠዋት ይረግማል። ለሱ ከሆንክ፣ ለሱ ego ከሆንክ የኔ ጀግና፣ የሱ ego የማይገዛው ከሆንክ አንተ ኤርሳም፣ አንተ ዳብሎስ፣ አንተ ምናምን። እኔ ፌስቡክ ላይ የተፈጠርኩ ልጅ ሳይሆን እግዚአብሔር ፈትኖኝ መከራን አይቼ ለሀገሬ ቆስዬ በጎ ስራን ከኔ በላይ አንድም ሰው ኢትዮጵያ ውስጥ ያኔ HIV በሚፈራበት ጊዜ እናት ልጇን አውጥታ ስትጥል ቁስሏን አጥቤ የሚታመመውን አስታምሜ የሚሞተውን ቀብሬ እንደናንተ ዩቱብ ላይ አልነገርኩበትም። አንድ ነገር ስትሰጡ አልለመንኩበትም እንጂ መስፍን ፈይሳን የሚያክል ኦሮሞ በመሆኔ ካልሆነ በስተቀር አንድም ሰው የመስፍን ፈይሳን ያህል በጎ ስራ ኢትዮጵያ ውስጥ ሰርቻለሁ ብሎ ፊቴ መቆም አይችልም። ይሄ reality ነው። አንድም ሰው አንድ ሬሳ ሁለት ሬሳ በኩርኩር ገፍቼ እግዚአብሔር ቤተ ክርስቲያን ስቀብር የአዳማ ሕዝብ ያውቃል። ቪዲዮ አለኝ፣ ፎቶ አለኝ። ዛሬ እድሜ ለቴክኖሎጂ ሁለት ሰው ሰብስበ ሶስት ሰው ሰብስበ እንጀራ ስላቆረስክ 100,000 ብር የምትለምንበትና ራስ ኑሮ የምትኖርበት ዘመናዊ ልመና ተውና፣ ያኔ እየተገለልኩ ከአንድ ቤት በአንድ ወር ሰባት ቤት ሲያበሩኝ አገሬ ክፉ ናትና ስላበረሩኝ ለምን ይህን በጎ ስራ እሰራለሁ ብዬ ተስፋ አልቆረጥኩም። እግዚአብሔር በሰራሁት ከፈለኝ። እንዲህ ተንደላቅቄ አሜሪካ ኖሬ በዚህ አይነት ኑሮ የምኖረው ያኔ ቁስላቸውን ያጠብኩት እናት አባት የጣለውን ልጆችና ቤተሰብ ሬሳ ስጠን ብለው ነበረ እኮ የሚደባደቡኝ። አዳማ ህዝብ ይሄን ያውቃል። እኔ አስታምሜ መዳን አቅቶት ከሞተ ለእድሬ ብሎ ሬሳ ስጠኝ ብሎ የሚደባደብ ህዝብ እኮ ነው። በቁሜ ስጠላ ለእድሩ ብሎ ደግሞ ሬሳ ስጠኝ ብሎ የሚደባደብ ህዝብ እኮ ነው ኢትዮጵያ ህዝብ ያላት። ያንና የበጎ ስራ ሰርቼ ዶክተር ቴድሮስ በአንድ ንግግር ነው ከአገር አስሮ ያስባረረኝ። ትግራይ ልማት ማህበር HIV ኤድስ ያዛት እንዴ ከኛ ጋር ገንዘብ መካፈል ጀመረች ብዬ interview ስለሰጠው አንተ በጎ ስራን ተከትለህ ትግራይ ህዝብ ላይ ጥላቻ አለ ብሎ እኮ ነው campaign አድርጎብኝ አስሮኝ ከሀገር ያስወጣኝ። ዛሬ ዘካርያስ ግን እንዲህ አይነት በሃይማኖት ውስጥ ጦርነት ከፍቶ በሰላም ይኖራል አዲስ አበባ ውስጥ። መንግስትም ችግር አለበት። ሃይማኖትና ሃይማኖትን የሚያጋጭ ፌስቡክ ላይ የሚደሰኩር እንደዚህ አይነት ጥላቻ የሚሰብኩ ሰዎች ከህዝብ መካከል በህግ መጠየቅ ትቶ ሌላ ነገር ያባርራል መንግስት። እሳት የሚለኩሱ sensitive ቦታ እየፈለጉ መርዝ የሚረጩትን ጎዳና ተዳዳሪ ያበላ እሱ መንግስት ላይ ነው እያደራጀ ያለው። ከትግራይ ማይካድራ ላይ ሰው ሲያርዱ የነበሩ ወጣቶችን ነው አሮጌ ልብስ አስለብሶ አዲስ አበባ ውስጥ የጎዳና ተዳዳሪ ብሎ የሚመግበው። መንግስት ይፈትሽ። በማይካድራ ላይ የአማራን ህዝብ የጨፈጨፉት ናቸው ጎዳና ተዳዳሪ መስሎት አዲስ አበባ ውስጥ ለወንጀል እያደራጃቸው ያለው። አቡነ ማትያስ ይህን ንግግር ከተናገረ ዘካርያስን መጠርጠር ለምን አቃተ? ዘካርያስ የተወለደው ትናንትና ነው። ለምንድን ነው ወያኔ ከሄደች በኋላ የበጎ አገልግሎት ስራ መስራት የጀመረው ጎዳና ላይ? ጠይቅ እስኪ ራስህን። የት ነበረ 27 ዓመት? ዘመዶቹ ስልጣን በያዙ ዘመን፣ ሀብት በእጃቸው በነበረ ጊዜ የትግራይ ልጅ ነው ይሄ ልጅ።
የዛ ጊዜ በትግረኛ ሄዶ አናግሯቸው ብዙ ፈንድ ማግኘት በሚችልበት ጊዜ የበጎ አገልግሎት ስራ ያልሰራ ሰውዬ ምን ነው ዛሬ የበጎ አገልግሎት የጎዳና ተዳዳሪ ህጋዊ ፍቃድ አውጣ ሲባል አይ እኔ ምግብ ነው መመገብ የምፈልገው፣ ህጋዊ ፍቃድ አላወጣም። ህጋዊ ፍቃድ ካወጣ ቦርድ ይኖርሃል፣ account audit ይደረጋል፣ ገንዘብ ከየት እንደሚመጣ ከየት እንደሚገባ ይታወቃል፣ መንግስት ይከታተላል። አይ እኔ የእግዚአብሔር ስራ ነው፣ ስሩ እግዚአብሔር ነው፣ ከላይ እግዚአብሔር ነው ሽፋን፣ ከስር መርዝ ነው። ልክ እንደ አቡነ ማትያስ መንግስት እንደዚህ አይነቶቹን ነው ተከታትሎ እርምጃ መውሰድ ያለበት። ይሄንን እሳት የጫረው፣ ይሄንን እልቂት ቢፈጸም በመሃላችን እስላም ላይ ፖሊስ እየተኮሰ ነው። አገር ካፈረሱም ኦርቶዶክሶች ናቸው ያፈረሱት። ሙስሊሞች ወንድሞቼ፣ ይሄ ነገር በዚህ ምክንያት ደም ቢፈስ ቤተ ክርስቲያን ውስጥ ቁጭ ብሎ መርዝ የመርዙ ሰዎች ይጠየቃሉ፣ በምድርም በሰማይ። እኔ ከደሙ ንጹህ ነኝ። የኦርቶዶክስ እውነተኛ እምነት ያለ ሰው ወጥተህ ጩህ። ይሄ የአንድ ቀን ሰላት ኦርቶዶክስነቷን አይቀይርም፣ እምነቷን አይለውጥም፣ እምነቷን አያጸፋም። እንደውም ከሰጠን ይሰጠናል፣ ይጨመርለናል፣ እንባረካለን እንጂ ክፋት አይደርስብንም። ሰዎች ከሆናችሁ፣ እውነተኛ እምነት ካላችሁ፣ በእምነታችን ስም ሙስሊም ላይ የሚደረገው የፖለቲካ ነጋዴዎች የነ አባ ማቲያስ ሴራ ቤተ መንግስት ውስጥም በዚህ ጋር በሙስሊም አካባቢ የሚያቀጣጥሉ አሉ። የነ ጀዋር ዘመዶች፣ የጀዋር ደጋፊዎች፣ ኦሮሞ አክራሪዎች አሉ። በዚህ በኩል የነ ዘመድኩን በቀለ፣ የነ ሀብታሙ አያሌ፣ የነ አቡነ ማትያስ ዘመዶች ኦርቶዶክስ ውስጥ እሳት እያቀጣጠሉ ነው። እቺ ካልገባችሁ ጨዋታው ራስን ሸውዳል። እኔ ለአይምሮዬ የተሰማኝን ተናግሬያለሁ። ለሚመጣው ኃጢአቱም ግፉም ከውስጥ የለኝም። እችን ለመናገር ነው። መልካም ቀን።